በመቀሌ በፋርማሲ እየሰራሁኝ እያለ አንድ ልጅ ነው መጣችና ወደዛ ፋርማሲ።
በረሃ ላይ እንኳን ህይወቴ ቢያልፍ ቢያንስ ወንድሜ ማወቅ አለበት፣ ወንድ ነው እሱ ያረጋጋቸዋል ብዬ ለሱ ደወልኩለት።
ማነው ስምሽ ምናምን ስላት ማን አለብሽ አለችና ሌላ ይቅርና እኔ ያለሁብሽ አልኳት።
ጨለማ ስለነበረ ቀኝ እግሬ ጉድጓድ ውስጥ ገብቶ እኔ ወዴት ወደኩኝ? ወደዚህ።
Almost ከ2 ሳምንት በኋላ ምናምን ከዛ መጽሐፉ ሰጠችኝ። መጽሐፉ አመጣሁትና እኔ ምን ልበለው ጥቁር መጽሐፍ ብቻ ነው የሚታየኝ።
ብዙ ሰዎች experience share አድርጉ፣ እንደ እብድ ነው የምንጮኸው፣ እንጨፍራለን ሲል እኔ ደግሞ እንዲያን ነገር እወዳለሁ።
ፋሲካ ወንድሙ።
በህልም ካርዴ በቃ እኔ ህይወትና ስኬት ምስጢራት አሰልጣኝ ነኝ። ይሄ ነገር ማደርገው ደግሞ ከዳዊት ድሪምስ ጋር ሆኜ ነው ብዬ
ወደ መድረክ ለካሊድ።
ወደ ድሪምስ እንዴት መጣችሁ?
Graduate አድርጌ ከወጣሁኝ በኋላ በጣም የተለያዩ ቢዝነሶች ሞክሬያለሁ። ነገር ግን አልሆነም ነበር በሰዓቱ እና በጣም ከስሬ negative ውስጥ በነበርኩበት ሰዓት ጓደኛዬ ጎረቤቷን አገኘቻትና የሆነ የተሳካላት ነገር ነበር። የደስ ደስ ጋብዥን ስትላት ጎረቤቷ ምን አለቻት? እኔ እናንተን ምግብና መጠጥ ሳይሆን መጋብዛችሁ የሆነ የሚገርም ስልጠና አለና እሱን ልጋብዛችሁ ከፈለጋችሁ አለች። ምን አይነት ስልጠና ነው አልኳት እና ስልጠናው አሪፍ መሆኑን ነግራኛለች። ነገር ግን እኔም በጣም የያዘኝ ምኑ ነው በነፃ ነው አለች። በሰዓቱ ምንም ብር እጄ ላይ አልነበረም እና መጣው። በምን ምክንያት እንደሆነ አላወኩም፣ የለም ተብሎ ተለጥፏል ስልካቸው እና text አረኩላቸው። ለ next week መጣሁ። ሚኪ ነበረ መድረክ የከፈተው። ስለ ድርጅቱም ስለ ዳዊት ድሪምስ ማስረዳ። እኔ ጭራሽ በሬዲዮም በምንም ሰምቼው አላቅም፣ አላቀውም ጭራሽ። ከዛን ህልም ያላችሁ ሰዎች ሲባል እኔ በጣም ቀልቃላ ነኝ። ህልሜ ለአባቴ መኪና፣ ለእናቴ ቤት፣ ለቤተሰቦቼ እንደዚህ በቃ የምፈልገውን material ኦች ማለት ነው ዝርዝር አረኩለትና ተጨበጨበልኝ። ከኛ በኋላ ዳዊት ድሪምስ ተጠራ ወደ መድረክ ማለት ነው። አላቀውም ጭራሽ እሱ። ከዛ መድረክ ላይ ሲወጣ አሁን የወጡት ሶስት ሰዎች ባካችሁ ወደ መድረክ ተባለ። አላቅም፣ ያኔም አጋጣሚ አይደለም አጠገቡ ነው የቆምኩት። ከዛ አቀፈኝ ማለት ነው። እንደዚህ አጠገቡ ስለነበርኩ በጣም ደነገጥኩኝ። አያቀኝም። አባቴ እኔ ሰዎችን ያለ ምክንያት እንዳፈቅር አድርጎ ነው ያሳደገኝ። በጣም ሰው ይወዳል እና ብዙ ሰዎች experience share አድርጉ፣ እንደ እብድ ነው የምንጮኸው፣ እንጨፍራለን ሲል እኔ ደግሞ እንዲያን ነገር እወዳለሁ። ይሄንን ቤተሰብ መቀላቀል አለብኝ ብዬ ያኔ ነፃ ስለሆነ የመጣሁትን amazing ረስቼ ተመዘገብኩ ማለት ነው። 20ኛ batch ለመቀላቀል ትጠሪያለሽ ተባልኩ። ነገር ግን የሆነ የጀመርኩት ቢዝነስ ነበረና class ኡን ሳልጀምር ወደ ሌላ ሀገር ሄድኩኝ።
ወደ ድሪምስ የመጣሁበት የኔ ትንሽ ለየት ይላልና pharmacist ነበርኩኝ። በዩኒቨርሲቲ አስመራ ነው የጨረስኩኝና ወደዚህ ስመጣ በመቀሌ በፋርማሲ እየሰራሁኝ እያለ አንድ ልጅ ነው መጣችና ወደዛ ፋርማሲ እናወራለን። አዲስም ስለነበረች ታያለች፣ እኛ ጋር ትመጣለች፣ ምን ትላለች። ከዛ በኋላ እንደዚህም እናወራለን ስለ መጽሐፍቶች ምናምንና ከዛ መጣች። ዛሬ ያነበብኩት መጽሐፍ የሚገርም ነው፣ እንደሱ አይቼ አላቅም ምናምን አለች። ደግሞ ካንተ ጋር በቃ ቀጥታ ነው የሚያያዘው ምናምን አለች። ከዛ በጣም ጓጓኝና ምንድነው እስኪ እሺ ንገሪ ምናምን ስላት ታወራኛለች የዴቭን ታሪክ በመጽሐፉ የዳዊት ድሪምስ ታሪክ ያለው ማለት ነው። ከዛ ደግሞ 5 ሚሊዮን ከሰረ ምናምን፣ እንዴ ምንም በቃ እንደዚህ ብዬ ነው ምሰማት ያለው እዛ counter ላይ ተደግፌ ማለት ነው። ስለ እኔ ድንቅ ነኝ፣ ስለ ይቻላል ምናምን ስትለኝ መጽሐፉን ስጪኝ ነው አልኳት። አማርኛ ማዳመጥ እኮ አትችልም፣ መስማት አትችልም፣ እንዴት ነው የምታነበው ምናምን አለችኝ። አይ ከዚህ በፊት ምን ያልሽ ነበር አልኳት። ስለዚህ ሁሉም ነገር በቃ የሚቻል ከሆነ እባክሽን ስጪኝ መጽሐፉን አልኳት። Almost ከ2 ሳምንት በኋላ ምናምን ከዛ መጽሐፉ ሰጠችኝ። መጽሐፉ አመጣሁትና እኔ ምን ልበለው ጥቁር መጽሐፍ ብቻ ነው የሚታየኝ። መፍጠር አለብኝ የሆነ ነገር አልኩኝና እዛ ፋርማሲ እየሰራሁኝ እያለ አንድ ትልቅ ሰውዬ ነበር፣ ሽማግሌ ናቸውና ከእሳቸው ጋር ነው ማወራ ምናምንና በቃ ይሄ ምንድን ነው እላቸዋለሁ። ይሄ እንደዚህ ነው ይልኛል። እኔ በሚገባኝ ቋንቋ በትግርኛ ነው በእንግሊዝኛ ነው ጽፈዋለሁ። ይሄ እንደዚህ ይልኛል፣ እጽፈዋለሁ። እንደዚህ እያሉኝ ከዛ መጽሐፉ ማንበብ ጀመርኩኝ። ከዛ ሲነግሩኝ cover ኡ መጀመሪያ ላይ በ30 ወራት የተወቀሩ በ30 ቀናት የሚጠኑ የህይወትና ስኬት ምስጢራት፣ ጥልቅ ምስጢራት ነው የሚለው። እኔ አሁን ማለት በ30 ቀን የሚጠኑ ነው የተባለ፣ በአንድ ቀን already አንድ ምዕራፍ መጨረስ አለብህ። እኔም ጨርሶ የነበረ በዛ ሰዓት አንድ paragraph ወይ አንድ ገጽ ብቻ ነው። ከዛ ግን ለእሳቸው እየጠየኩኝ እየጠየኩኝ ማንበብ ስጀምር የተወሰነ ሄድኩኝና ከዛ ደግሞ ትልቅ ህልም አለኝ የሚል ምዕራፍ ደረስኩኝ። እዛ ምዕራፍ ላይ ስደርስ ትልቅ ህልም አለኝ፣ በቃ ህልምህ እንዴት አድርገህ ስታደርገዋለህ ምናምን የሚል በቃ መጠየቅ ጀመርኩኝ ራሴ። የኔ ህልም በቃ ምንድን ነው ብዬ ስጠይቅ በህልም ካርዴ በቃ እኔ ህይወትና ስኬት ምስጢራት አሰልጣኝ ነኝ፣ ይሄ ነገር ማደርገው ደግሞ ከዳዊት ድሪምስ ጋር ሆኜ ነው ብዬ ጻፍኩኝ በዛ ሰዓት ማለት ነው። Yes። ቀጥታ እሱን set ሳደርግ ወደ አዲስ አበባ መጣ፣ ፋርማሲውን ትቼ ማለት ነው። ማለት አዲስ አበባ መጥቼ አላቅም። ወደ ጓደኛ የገባው እሱ ቤት ገባው ምናምን። በዛ ሰዓትም ብር አልነበረኝም፣ ምን አልነበረኝም። እዚህ ስመጣ አንተ ነው ያገኘው መጀመሪያ። በቃ ከእናንተ ጋር ነው መስራት ትፈልገው ምናምን እለዋለሁ። በዛ ሰዓት ምን ብዬ እንዳወራሁት አላቅም። ሚኪ በቃ እንደዚህ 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 ያለኝ class አለ ግባ ምናምን አለኝና ከዛ Amazing class ነበረ። I think ሮብ ነው የመጣው። ከዛ ሐሙስ ላይ ነበረና ገባሁኝ Amazing። በቃ ሁሌ እመላለስ ነበር። Almost 3 ወር ምናምን Amazing ወስጃለሁ። ሐሙስ ሐሙስ ማለት ነው። የሆነ ያወራልና ግን እኔ ላይ አይገባኝም። በዛ ሰዓት እንዳልኳቸው አማርኛ አልችልም ነበር። ከዛ በኋላ ግን ትንሽ እንትን ያልኩኝ እንትን ያልኩኝ በራሴም ትንሽ መተማመን ሲጀምር በቃ 25ኛ batch join ማድረግ አለብኝ ብዬ ዴቭ መጥቼ ጠየቅኩት። ከዛ ግራ ሲገባው ምን አታገልህ በቃ በትግርኛ አውራ እንጂ ችግር የለውም አለ። ከዛ በትግርኛ አወራሁትና በቃ ችግር የለውም class ኡ መውሰድ ስላለበት ምናምን አለ። እሺ በቃ ወስደዋለሁ ምናምን ብዬ ብር ግን ምናምን እያልኩኝ ነበር። በዛ ሰዓት ምንም ብር አልነበረኝም። ከዛ የሰው ልጅ ሲፈልግ ተአምረኛ ካልፈለገ ደግሞ ሰበበኛ አለኝ። በዛ ሰዓት ወጣሁኝ። ከየት እንዳመጣሁት ብር አላቅም። 25ኛ batch ተማርኩኝ።
ገብተሽ ስትማሪ በጣም በቃ wow አሃ ያልሽበት moment ምን ነበረ?
Amazing ከወሰድኩኝ በኋላ ለሆነ ቢዝነስ ስደት ነው የወጣሁት። ወደ ካርቱም ልንሄድ ቪዛ ለማስመታት ኤምባሲ ግን ስንሄድ ኤምባሲው ዝግ ነበር። ኮቪድ ገባ። ኮቪድ ሲገባ እንኳን ኤምባሲው ሊከፈት ድንበርም ይዘጋልና በእግር እንነሳ ተባለ። እኔ electrical engineering ነው graduate ያደረኩት፣ business management ም አለኝ። በአንድ ጊዜ ሁለት ዲግሪ ነው ይዤ የወጣሁት ከዩኒቨርሲቲ። ና መቀጠር የሚባል ነገር በህይወቴ አስቤ አላቅም። ነገር ግን አይ ይቅርብኝ እንዲህ አይነት ነገር ብዬ ወደ ቤቴ ከተመለስኩ በኋላ ቤቴ ቁጭ ብዬ ሳስብ ምንም አማራጭ የለኝም። ከቤተሰብም ተራርቄ ያለው ከአባቴ ቃል ውጭ ስለወጣው መሄድ አለብኝ ብዬ ወሰንኩ። በእግር ነው ሲባል እስከ መተማ በመኪና ሄድን። 2 ቀን ምናምን አደርንና ተነሱ ተባለ። ማታ ላይ ለቤተሰብ አልተናገርኩም፣ ማንም አያውቅም። በረሃ ላይ እንኳን ህይወቴ ቢያልፍ ቢያንስ ወንድሜ ማወቅ አለበት፣ እሱ ያረጋጋቸዋል ብዬ ለእሱ ደወልኩለት። በቃ እንደዚህ እንደዚህ ጥሩ ስራ አግኝቼ ልሄድ ነው ስደትና ለቤተሰብ አትናገር፣ ከደረስኩ በኋላ እኔ እደውልልሃለሁ። የተወሰነ ቀን ከቆየው ግን በቃ ንገራቸው እንዳለፍኩኝ ምናምን ብዬ አስረዳሁት። 30 ደቂቃ የእግር ጉዞ ሄጄ ማላቅ ሴት ለ5 ቀን ከማታ 1 ሰዓት እስከ 11 ሰዓት ተጓዝን። ቀን ቀን በረሃ ላይ እንቀመጣለን። የሚበላ የለም፣ የሚጠጣ የለም። አምስተኛው ቀን ላይ በጣም ዛለ ሰውነቴ። ጨለማ ስለነበረ ቀኝ እግሬ ጉድጓድ ውስጥ ገብቶ እኔ ወዴት ወደኩኝ? ወደዚህ ተነቀለ። ከዚህ ጋር መራመድ አቃተኝ። አለቀስኩ። በቃ ትታችሁኝ ሂዱ። ምክንያቱም አንዳንድ የጓደኞቼ ቤተሰቦች ልሄድ እንደሆነ ሲሰሙ ፋሲካ ጅብ ይበላሻል፣ እዛ ጫካው አውሬ አለ ብለው ሲያስፈራሩኝ ስለነበር በቃ ይቅርብኝ፣ ይብላኝ፣ ሂዱ ትታችሁኝ አልኳቸው። ስላቸው ግን ያው ሱዳኒውም በጣም አዘነልኝና እቃዬን ያዙልኝ። ለሁለት ተደግፈው የተወሰነ መንገድ ከሄድን በኋላ ቶዮታ መኪና መጣ፣ ፒክአፕ። 2 ቀን በመኪና ተጓዝን። ካርቱም ደረስኩ። ለ8 ወር ምናምን ከሰራሁኝ በኋላ ምንም እንዳሰብኩት አይደለም፣ ምንም ውጤት አላመጣሁም። በዛ መሀል ግን ምን አደርግ ነበር? ሁሌም ማታ ማታ ልተኛ ስል ግን ዳዊትን በጣም ወደው አይደል ዩቲዩብ ላይ አየዋለሁ። እና በኮቪድ ሰዓት ደግሞ እሱ እግዚአብሔር ይስጠው ምን ጀመረ? ስልጠናዎቹን ጀመረ። በቀን በቀን መስጠት ጀመረ። እና እኔ ድንቅ ነኝ የሚለውን ሁላ ስልኬ ላይ download አድርጌው ጥሬ ነው የነበረው። ዳዊትሽ መጣ ነው የሚሉኝ። ከ8 ወር በኋላ ግን ምንም ገንዘብ የለኝም፣ ምንም ውጤት አላመጣሁም። Senior ኤ የነበረው ሰውዬ ወደ አዲስ አበባ ለስራ መጣ። ሲመጣ እኔ ወዴት ተመለስኩኝ? ወደ ተከራየሁት ቤት፣ ኖሬበት ወደማላውቀው ማለት ነው። እዛ ስሄድ የሚበላ የለም፣ የሚጠጣ የለም፣ ገንዘብ የለም፣ ባዶ ሆንኩኝ። 2 ወሩን እጅግ በጣም ተቸገርኩኝ። 15 ቀን ሙሉ እህል የሚባል ነገር አልቀመስኩም። በጣም ሲርበኝ በጣም ውሃ ጠጣለሁ። ያ ሁሉ የሆነ ምን አደረግኩኝ? ዳዊት ምን ጀመረ? መጽሐፉን ትልቅ ህልም ላይ የዝንቧ ታሪክ አለች አይደል?
የዝንቧን ታሪክ ማንበብ ጀመር። እንዴ ይሄ ነገር እኔ እኮ ራሴ እንደዛ ነው እየሆንኩ ያለሁት። 8 ወር ሙሉ ለ20 ሰዓታት እሰራለሁ፣ ሰዎች እተዋወቃለሁ፣ ስለ ቢዝነሱ አስረዳለሁ፣ follow አረጋቸዋለሁ፣ ግን ውጤት አላመጣም። ስለዚህ ምንድን ነው ብዬ ራሴን ማዳመጥ ጀመርኩ። እንደዛ ሳርግ ለካ እኔ ቢዝነሱን አላመንኩበትም። ስለዚህ ይሄ ነገር ሲሰማኝ ወዲያው አቆምኩኝ። ወደ ሀገሬ መመለስ እንዳለብኝ ተሰማኝ። ነገር ግን ምንም መመለሻ ገንዘብ አልነበረኝም። በዛ መሀል senior ኤ እዚህ መጥቶ ነበር ብያችኋለሁ። ለሱ ደወልኩለትና የዳዊት ድሪምስን መጽሐፍ ባክህ አምጣልኝ አልኩት። ይዞልኝ መጣ። እሱም በቀን ሁለቴ ያጠናዋለሁ። እኔ ድንቅ ነኝ የሚለውን affirmation እጽፈዋለሁ። የተጠቀምኩበት ህልሜን አወጣው። ምናቤ አእምሮ መሳሪያ ላይ ደረስኩ። Imagination መስራት ጀመርኩኝ። Imagination የምሰራው ሀገሬ ሄጄ 22 ተከራይቼ ዳዊት ድሪምስ ስልጠና ወስጄ እየሰራሁ ህልሜን አሳክቼ ከእሱ ጋር ስሰራ ሲኒማው ውስጥ ራሴን እጅግ በጣም ነበረ ማየው። በዛ መሀል ማቀው real estate ላይ የሚሰራ ሰው ነበረና አክሲዮን ሽጬለት ነበር፣ ጎህ የቤቶች ባንክ የሚባል። ከመሄዴ በፊት እሱን ሰውዬ ማውራት አለብኝ ብዬ አወራሁት። እንደዚህ እንደዚህ መረጃ ስጠኝ፣ በኦንላይን ልሽጥና ላክልኝ ገንዘብ እመለሳለሁ፣ ወደ ሀገሬ መመለስ እፈልጋለሁ አልኩት። ፈጣሪ በፈቀደው መንገድ ወደዚህ ተመልሼ አሁን ካሰብኩት በላይ እጅግ በጣም የሚገርም ህይወት እየኖርኩ ነው። ለዛም ምክንያቱ ደግሞ ዳዊት ድሪምስ ነው ማለት ነው።
Yes. በተለያየ ቦታዎች ስልጠና እየሰጠን ያለውና ምን አይነት ነገሮች አጋጠሙ?
26ኛው ግማሽ ነው I think አካባቢ የወጣቶች ስልጠና መጣ በዛ ሰዓት እና እዛው ስልጠና ውለን ምናምን መጣና በጣም ነው ደስ ያለኝ። ከዛ ማታ አገኘሁት፣ ለዴቭ አገኘሁት መጨረሻ class ስንጨርስና ይሄ ስልጠና በቃ የጠራኸው አንተ ነህ አለኝ። ከዛ ግን እየገባኝ መጣ። ከዛ ብዙ ስልጠናዎችን መስጠት ጀመርን። የወጣቶች እያለቀ እያለቀ ሲሄድ ደግሞ በመጨረሻ ደግሞ አሁን ለ10 ዙሮች በአቃቂ ቃሊቲ ክፍለ ከተማ የሴቶችና ህጻናት ስልጠናም እየሰጠን ነበረ። የ3 ቀናት ስልጠና ነው። እነዚህ የህይወትና ስኬት ምስጢሮች እነሱ በሚገባቸው ያህል አድርገን እየሰጠን ነበረና አንድ ካጋጠመኝ ነገር አሁን ማነው ስምሽ ምናምን ስላት ማን አለብሽ አለችና ሌላ ይቅርና እኔ ያለሁብሽ አልኳት። ከዛ እንደዛ ስላት በቃ ሁሉም እዛ የነበረው ወደ እኔ ነው እንደዚህ የዞር፣ በቃ ይሄ የሚለን ሰው ብቻ ነው ያጣን አለችኝ። በቃ እሱም በቃ ስታወራቸው ምን ስትላቸው እሱ ብቻ ነው ለነሱ በቂና ጠዋት ሲመጡ በቃ በጣም ይጨቃጨቃሉ፣ ምን ይላሉ ምናምን። ከዛ ግን በቃ እኔ ድንቅ ነኝ ምናምን ስልጠና ስንሰጥ I'm amazing የሚል ምናምን ስንሰጥ ሌላ ሰው ነው የሚቀይረው። በዛ ሰዓት የሚሰጠን ምረቃ አይድ ነው በጣም የሚገርም ነውና ጸጉሬም ሄደ ነበርና አሁን በምረቃው ነው የተመለሰ። እዚህ ስለደረስን ይሄ ደግሞ ጥበብና ማስተዋሉ ከዴቭ ስለወሰድን ነውና ለዴቭን በጣም ላመሰግነው እፈልጋለሁ።
ፋሲካም ስልጠናዎች እንደዚሁ 10 ዙር እንደዚህ አይነት ስልጠናዎች ሄደሻልና ቆይታሽ ምን ይመስል ነበር?
ዳዊት ምን ይላል? ኢትዮጵያ ውስጥ ያልሄድኩበት ዩኒቨርሲቲ ሀገራት የሉም፣ ሁሉም ሰው ፍቅር ነው ይላል። ነገር ግን ላዩ ላይ የተጫነበት አዋራ አለ። እሱን ከጠረጋችሁለት ልቡ ፍቅር ነው ይላል እና እሱን ነገር ነው የምናየው። መጀመሪያ ሲመጡ ስብሰባ የፖለቲካ ምናምን ስለሚመስላቸው ደስ አይላቸውም ነበር። ጎል ገና ስናስብል ደረጃ 5 ምናምን amazing ሲማሩ ሌላ ሰው። የእነሱ ምርቃት እድሜ ዘመናችንን ሙሉ በጣም በበረከት እንደሚሞላን ነው ማምነው። በጣም ነው የሚደሰቱት፣ በጣም ነው የሚቀየሩት። እኛ እዚህ በ2 ወር awareness ኡ አለን ብለን ስለምናስብ ከራሳችን ጋር እንጋጫለን። ብዙ ጊዜ ስንማረው የነበረው ሰዎች በእኛ ምክንያት ሲደሰቱ ማየት፣ ተስፋ ሲያገኙ ማየት፣ እርስ በራስ ሲከባበሩ ሲፋቀሩ ማየት እጅግ በጣም ደስ ይላልና አሰልጥነን ስንወጣ አንድ ልጅ መጣችና ከየት ነው የመጣሽው አለችኝ። ከዳዊት ድሪምስ የስልጠና ማዕከል ነው የመጣሁት፣ ቅድም አልነበርሽም ምናምን አይነት ነገር ብዬ ስላት በጣም ብዙ እህቶቻችን በትንሽ ስህተት ጓዳ ሲቀሩ፣ ራሳቸውን አጥተው ወደ ሱስ ሲገቡ፣ ወደማይሆን ህይወት ሲገቡ የት ነበራችሁ እናንተ፣ ለኢትዮጵያ ታስፈልጓታላችሁ ነው ያለችው። እና እኛም ዳዊት ድሪምስ እያደረገ ያለው በጣም በሚገርም ፍጥነት ኢትዮጵያና አፍሪካን እየቀየረ ነው። እሱን ደግሞ ለማድረግ አብረነው ተሰልፈናል። ከዚህ በላይ ደግሞ ኢትዮጵያን እንደምናቀጣጥላት እርግጠኛ ነኝ። እንደነገርኳችሁ ስልጠናውም የ3 ቀኑ ስልጠና ከ amazing ጀምሮ እንዴት እንዳዋቀረው እኔ በጣም ይገርመኛል። ይህንን ሁሉ ጥበብ የሰጠው ፈጣሪ ይመስገን። የበለጠ ጥበቡን ማስተዋሉን ያብዛልህና ዓለምን ሁላ እንቀይር ብዬ እመኛለሁኝና እግዚአብሔር ይስጥልኝ ዳዊት። Yes.
እናመሰግናለን። በመጨረሻ ካሊድ የምታስተላልፈው ካለ?
Amazing ከሰጠን በኋላ ስለ ይቅርታ ምናምን ያወራሁኝ ነበርና ከዛ አንድ ልጅ ተነሳችና እኔ ምናምን ምንድነው ምናምን ስላት እዚህ እኮ አሉ እንዳልከው የተጣሉ ጎረቤት ናቸው፣ የኔ ጎረቤት ናቸው። 5 ዓመት ሙሉ ግን እስካሁን አላወሩም አለችኝ። ከዛ ሁለቱም ነው የተነሱ። በጣም ነው የገረመኝ። እንደዚህ ሁለቱም ተነስቶ እረ ምንም የለኝም ምንም የለንም ምናምን ተባብሎ ሁለቱም ተቃቀፉና እንዴት yes, thank you፣ ይሄ ሁሉ በረከት እንድንካፈል ነው ያደረከን እና በጣም ከልቤ ላመሰግንህ ከህሎንትና ላመሰግንህ እፈልጋለሁና።
በትግርኛ እንደሱ የሚቸገሩ ቋንቋ የማይችሉ ሰዎች ቅዳሜ ቅዳሜ ስልጠና ተዘጋጅቷል።
ማለት እኔ ያሳለፍኩት challenge ማሳለፍ የለባቸውም እና at least ጊዜው እንትን ከሚል ራሳቸውን አውቀው የሚፈልጉትን የምኞት ህልማቸው አስቀምጠው ህልማቸው እንዲኖሩ ብዬ ጀምሬዋለሁ። ሁሌ ቅዳሜ ከ9:30 እስከ 12 ሰዓት በነጻ ስልጠና በትግርኛም እየሰጠሁኝ ነው። የህይወትና ስኬት ምስጢሮች፣ እነዚህ ጥበቦች ሁሉም ጋር መድረስ አለባቸውና እናንተም ተጋብዛችኋል። ቅዳሜ ሁሌ መምጣት ትችላላችሁ።
ባለፈው እዚህ stage ላይ የሚገርም አማርኛ ዘፈን ሲዘፍን አየሁት። ስለዚህ በእሱ እንዘጋለን። አንድ ሙዚቃ።
ሸኙኝ ልሂድ ወደ ህልሜ፣ ተዘጋጅተዋል ድንቅ ፓራዳይሜ፣ ምን ቀረኝ ሳላቃጥል ወድጄ ልሂድ ወደ ህልሜ፣ አሁንማ ትልቁ ህልሜ ተሳክተዋል። እዛ የነበረ እዚህ እዚህ ሆነዋል፣ ተሳክተዋል፣ ተሳክተዋል። እዛ የነበረ እዚህ ሆነዋል። ላላይ ላይ ላላላይ ድሪም ስመጣ አማርኛ አልችልም ነበር፣ አሁን ግን ችያለው፣ ማሰልጠንም ሁላ ችያለው። በሉ እስኪ አብረን እንጓዝ ወደ ህልማችን ጎዳና፣ አብረን እንጓዝና ስኬቱን እናጣጥመው። አብረን እንጓዝና ስኬቱን እናጣጥመው። Thank you፣ አመሰግናለሁ።